ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው፣ መልካም ነው። እናንተ እንዴት ነው? እናንተ ጋር ሰንበቱ እንዴት ነበረ? ከጌታ ጋር ያለው ህብረቱ እንዴት ነበረ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ሰላምና መልካም ያደረገልን ልዑል አምላካችን እግዚአብሔር ስሙ ለዘላለም ይባረክ። እግዚአብሔር የምናመሰግንበት ዕለተ እሁድ እንኳን በሰላም አደረሳችሁ። እግዚአብሔር 6 ቀኑ ለራሱ ወስዶ ሰባተኛ ቀኑ አንድ ቀኑን እሱን የምናመልክበት እፋይ ብለን ነፍሳችንን ስጋችንን ሰብሰብ አድርገን ነፍሷን እግዚአብሔር የምታከብርበት የእግዚአብሔር ቃል የምናዳምጥበት ቀን እንኳን በሰላም አደረሳችሁ አደረሰን። ጌታ ስሙ ለዘላለም ይባረክ። ውድና የተከበራችሁ የአባቴ ብሩካኖች፣ እኔን ደስ የሚለኝ እንኳን ደስ አለሽ አላላችሁም አትሉም? ደግሞ በሉኝ፣ እንኳን ደስ አለሽ ዲቡዬ በሉኝ። እግዚአብሔር ረድቶኝ በቤሩት ላይ ጠቅላይ ሚኒስትር ተመርጦለታል። ጌታ ይባረክ። በጣም በጣም እርግጠኛ sure ባልሆንም እየተመረጠ በምርጫ ላይ እንደነበረ እርግጠኛ ነኝ። ነገር ግን ተመርጦለታል። ከአሁኑ በኋላ ለቤሩት ለቅሶ፣ ለቤሩት ሀዘን፣ ለቤሩት ደግሞ መቆዘም፣ ለቤሩት ደግሞ ከአሁኑ በኋላ ሀዘን፣ ድህነት፣ በቃ ኑሮ ውድነት አበቅቶለታል። ጠላቴ ስማ አበቅቶለታል፣ አክትሞበታል። ጌታ ስሙ ይባረክ። በቤሩት ሊባኖስ ላይ የምትገኙ ቅዱሳን በሙሉ ከዚህ በፊት በእግዚአብሔር ፊት ለቤሩት እየጸለያችሁ የነበራችሁ እንዲሁ ደግሞ ከኢትዮጵያ ውጭም በኢትዮጵያም ያላችሁ ሁላችሁም በዚህ በቤሩት ላይ እንዲሁም ከቤሩት ውጭም ቢሆን እየጸለያችሁ የነበራችሁ ቅዱሳን እግዚአብሔር ዘመናችሁን ሕይወታችሁን ይባረካችሁ። ተባረኩልኝ። እግዚአብሔር ለቤሩት የጉብኝት ዘመናትን እያመጣ ነውና እርግጠኛ ነኝ። የለቅሶ ወራቱን እረስታ፣ የእንባ ወራቱን እረስታ፣ ሰይጣንን ግራ የምታጋባበት መልካም ነገር የምትፈልቅበት ብዙዎቹ መጥቶ ትላንት እንዳረፉ አሁንም የሚያርፉበት ጊዜያቶቹ እየመጡ ነውና ጌታ ስሙ ለዘላለም ይባረክ። ክብሩን ጠቅልሎ ልዑል አምላክ እግዚአብሔር ይውሰድ። ሰይጣን ግራ ይግባው። አምላክን ደግሞ አመስግኑ። እግዚአብሔር ይባረክ፣ ክብሩን ይውሰድ። እና እንዴት ናችሁ? እሁዱ እንዴት ነበረ? ሰንበቱ እንዴት ነበረ? ከጌታ ጋር ያለው ህብረቱ እንዴት ነበረ? ንፋስ ቢሆንም ይነፍስ፣ ወደ ቀኝ ወደ ግራም ሊነፍስ ይችላል። ነገር ግን ከእግዚአብሔር ጋር ያለው ሰው ደግሞ ይሻገራል። ከኢየሱስ ጋር ያለው ሰው ይሻገራል፣ ያመልጣል፣ ይሄዳል። ምን ልበላችሁ፣ በኢየሱስም ጌታ ብዙ challenge ኦቹ ያልፋሉ። ነገር ግን እንደፈለገው ሊል ይችላል። ነገር ግን እግዚአብሔር ከእግዚአብሔር ጋር የተደገፈ ሰው፣ በእግዚአብሔር ላይ ጥላ የሆነ ሰው፣ በእግዚአብሔር ላይ ተገንን ያደረገ ሰው፣ አላማ እግዚአብሔር ላይ ያተኮረ ሰው ይሻገራል፣ ደግሞ ያመልጣል፣ ደግሞ ያለመበት ያቀደበት ምዕራፎቹ ጋር ይደርስበታል። ጌታ ስሙ ለዘላለም የተባረከ ይሁን። እህቶችና ወንድሞች አንድ ነገር ላሳይላችሁ እፈልጋለሁ እና ይኸው ንጉሳችን ማለት ነው፣ የዚህ ሀገር ንጉስ ጠቅላይ ሚኒስትር አያችሁ፣ የተመረጠው ጀግና ብርቱ የሆነው እንኳን ደስ አለሽ በሉኝ። በጣም በጣም ከምናገረው በላይ ደስ ብሎኛል። እግዚአብሔር የትላንትና ምርኮን ይመልሳታል። ቤሩት እሰይ እንኳን ደስ አላችሁ። ጌታ እኔ በጣም ደስ ብሎኛል። ለምን ካላችሁ፣ ለምንድን ነው ይሄንን ያህል የተደሰትሽው ካላችሁኝ ደስ ብሎኛል። Ayssi giyaaba gidikko Beeruuteppe daro ayfiyaa miido gishshataassi, Beeruuteppe darobaa xaqqamettido gishshataassi, ቤሩት እምብርቲያppe ብዙ ነገር ተጠቅሜያለሁ፣ ብዙ ነገር ተለውጬበታለሁ። ያንን daro ayfiyaa demmaas, darobaa laamettaas, ለወጤታስ ብዙዎቹን አቅፋ የያዘች ቤሩት ናት። ትንሽ ሀገር ናት፣ ግን ከአረብ ሀገር እቺ ሀገሯ ትንሽ ናት። ነገር ብትሆንም እግዚአብሔር ብዙዎቹን እንድታሳርፍ ብዙ ነገር በዚች ምድር ላይ እምብርት ላይ አስቀምጦታል። ጌታ የተመሰገነ ይሁን። እግዚአብሔር ከኔ ጋር አመስግኑ። እልልታ፣ ውዳሴ ታላቁ ለሆነው ለሰራዊት ጌታ ለእግዚአብሔር ምስጋና አቅርቡለት። ጌታ የተመሰገነ ይሁን።
ደግሞ በጌታ ቤት ላይ የነበራችሁ ዛሬ እሁድ ቀኑ እንዴት ነበር? ሁሉ ሰላም፣ ሁሉ መልካም። እንግዲህ እግዚአብሔር ከእናንተ ጋር ይሁን። እኛ እንግዲህ ስራ ቦታ ላይ ነን ያለነው። እዚህ ጋር ወደ ታች ተልኬ ወርጄ ነውና ጌታን አመስግኑ። ደስ ብሎኛል። እንኳን ደስ አላችሁ። እግዚአብሔር ይመስገን። ጌታ የተመሰገነ ይሁን። ሁላችሁም ቤተሰቦቻችን እግዚአብሔር ጸጋችሁን ያብዛላችሁ። ተባረኩልኝ። ወዳችኋለሁ። ደግሞ እግዚአብሔር ሁል ጊዜን ባርኩ፣ አምልኩ። ከጌታ ቤት አቅም አጥታችሁ ፈቀቅ ያላችሁ ወደ ጌታ ተመለሱ። እግዚአብሔር ኢየሱስ ክርስቶስን አንድያ ልጁን ወደ ዓለም ልኮ ለእናንተ እጁን ዘርግቶ ይጠብቃችኋል። ማራናታ ይላችኋል። በምሕረት ያስባችኋል። የትላንትና ኃጢአታችሁን እግዚአብሔር ጉድፋችሁን አይቆጠርባችሁም። ስለዚህ ኑ ወደ ጌታ፣ ኑ ወደ ኢየሱስ ጋር፣ ኑ ወደ አምላኬ ጋር፣ ኑ ወደ አባቴ ጋር። ስለዚህ ሰው ምንም ሊል ይችላል። ሰው ብዙ ጥላሸት ሊያስቀምጥ ይችላል። ሰው ብዙ ምክንያቶቹ፣ ነቀፈታዎቹን፣ ስድቦቹን፣ ብዙ ብዙ ነገሮቹን ሊያስቀምጡ ይችላሉ። ነገር ግን እግዚአብሔር ያንን እድፈትን ለማራገፍ፣ ለማጠብ፣ ነፃ ለማውጣት ማንን ሰጠ? አንድያ ልጁን ኢየሱስ ክርስቶስን ሰጥቶልናል። ስለዚህ በዛ በልጁ ደሙ ታጥበናል፣ አንጽተናል። እግዚአብሔር አንጽቶልናል። Meeccidi geeshshiichchiis. Zino qoshasha maanninnetettay nu de'uwan deenna. Asay wottido xabaasay daana danddayees. Asati ini gallassi eriyo maanninnetettay daana danddayees. ነገር ግን ክርስቶስ Yesuusa i issuwa ba na'aa al"uwa aatti immido saatiyan nu bollan asati wottido taapeelati waaniichchidosona? Denddiichchidosona, meecettiichchidosona, qucettiichchidosona እና kichchichchidosona። በክርስቶስ ነፃ ሆኛለሁ፣ ድኛለሁ። ያንን እድፈትን ኃጢአቴን ብዙ ነገሮችን ሁሉ እረስቻለሁ። ያ የትላንትና ማንነቴ እኔን አይመለከተኝም። እግዚአብሔር ይባረክ። እንደ ዲቦ የትላንትና ማንነቴ አይመለከተኝም የምትሉ ወደ ጌታ፣ ወደ ህልውናው ጋር፣ ወደ እግሩ ስሩ ጋር። እና ታስታውሳላችሁ፣ 12 ዓመትን ደሙን የምትፈስ ሴትየዋ ሁል ጊዜ ወደ ጌታ ቤት መታ ሐኪም ቤት ሄዳ ብዙ ነገሮችን ከዶክተሮቹን መድኃኒትን ፈልጋ ብዙ ነገር አድርጋ ነበረ፣ ጥረት አድርጋ ነበረ። ግን በእሷ ላይ ከሰው ለማግኘት የጣረችው ጥረቱ ፈውስ ሊሆንላት አልቻለም። ግን አንድ እግዚአብሔር ከከተማው ጋር ኢየሱስ ክርስቶስ ያልፋል ሲል ሰምታ ሄዳ የልብሱ ጫፉን ነካችና ተፈወሰ። እምነቷ አዳናት። ከከተማው ጋር ኢየሱስ ክርስቶስ ያልፋል። ስለዚህ በዛን ሰዓት ላይ ከወጣሽ የኢየሱስን ዝና ሰምተሽ፣ የኢየሱስን ወሬ ሰምተሽ በቃ እሱ ጋር ከደረስሽ ትፈውሻለሽ የሚል ድምፁን እምነቱን በውስጧ ላይ ሰንቃ ከቤት ወጣች እና የልብሱን ጫፉን ነካች። መድኃኒትና አልሰጣትም፣ በሐኪም በመርፌ አልወጋላትም። በቃ እግዚአብሔር ለመፈወስ ምንም ነገር አያግደውም። ለማጠብ፣ ይቅር ለማለት እንኳን ያቺ ሴት ተፈውሳ የለም? ያ 38 ዓመትን በወንዝ ዳር ላይ የተቀመጠው ያ ሰውዬው፣ ያ በሽተኛ ተፈውሶ የለ? አልጋ ተሸክሞ ሄዶ የለም? በቃ ያንን ኃጢአታችን ይቅር የሚል አምላክ ነውና ምን ልበልላችሁ የአባቴ ብሩካኖቼ፣ እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ፣ ዘራችሁ ይባረክ። ወዳችኋለሁ። ጌታ ጸጋውን ያብዛላችሁ። አሁን ጌታ ይባርካችሁ። በኃጢአት ምክንያት የደከማችሁ ወደ ጌታ ቤት ኑ። እግዚአብሔር ይጋብዛችኋል፣ ይወዳችኋል። ደግሞ እጁን ልጁን ዘርግቶ ይጠብቃችኋል። ቤቱ ክፍት ነው። ማንም አያግዳችሁ፣ ማንም እናንተን አይከለክልላችሁም። ጌታ ይባርካችሁ። ሰላማችሁ በክርስቶስ በኢየሱስ ስም ይብዛላችሁ። እህታችሁ ዲቦ ነኝ። ተባረኩልኝ። ዩቲዩቤንን ደግሞ ዲቦራ የሚለው ገብታችሁ subscribe አድርጉ። ሀሳቡን ስጡኝ፣ አበረታቱኝ። ጌታ ይባርካችሁ። ሁላችሁም I love you so much። ተባረኩልኝ። እግዚአብሔር ዘመናችሁን ህይወታችሁን ይባርካችሁ።